በክርስቶስ ስም ሰላም እላችኋለሁ። አንድ ሰዓት ነው ፊታችሁ የምቆመው። ልክ አሁን 1:30 ነው፣ 2:30 ድረስ እንዳይመሽባችሁ። ያው ፓስተር ነው የፈቀደልኝ። ከዚህ ወጣቶችን ፊት ብዙ ስለማይ ደስ ብሎኛል። ስለ ወንድማችን ገዛይ ሙሴ እሱ መዝሙር ብቻ ሳይሆን ሕይወቱም እያየን እንበረታለን በእውነት። እና እንዲህ ያሉ የተወደዱ ጥቂትም ቢሆን ከህይወታቸው ስለሚዘምሩ ከሚያውቁት ሳይሆን እግዚአብሔር ያብዛልን በእውነት እንደሱ ያሉትን። ዛሬ ሉቃስ ወንጌል ምዕራፍ 4 ነው የምንካፈለው። ሁለት ጥቅሶች አነብና ለአንድ ሰዓት ያህል አብረን እናጠናለን። ምናልባት አራት መዝሙር የተዘመረው እኔም አራት ነጥቦች ላካፍላችሁ አስባለሁ። ሉቃስ ወንጌል ምዕራፍ 4 ቁጥር 14፣ ገጽ 52 ነው በድሮ ትርጉም። ሉቃስ ወንጌል ምዕራፍ 4 ቁጥር፣ ሰሞኑን እሱን ነው የማስበው። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለች አገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ከዛ እዛው ምዕራፍ ላይ ዝቅ ብላችሁ ተመሳሳይ ቃል ተጽፏል። ቁጥር 37፣ ምዕራፍ 4 ቁጥር 37 ሉቃስ ወንጌል። ዝናም በዙሪያው ባለች አገር ወደ ስፍራ ሁሉ ስለ እርሱ ወጣ። እኔ አሁን ስለ መጨመር ነው የማካፍላችሁ። በእውነት የክርስቶስ ወንጌል በእኔ እንዴት ይጨምራል? የእግዚአብሔር ኃይል በእኔ እንዴት ይገለጣል? በአጭር ሰዓት ከክብር ወደ ክብር እንዴት እጨምራለሁ? ታውቃላችሁ፣ ሁሉ እንደ ዘበት ሊያልፍ ቀኑ ቀርቧል። በዚህ ጥቂት ጊዜ ውስጥ በጣም ብዙ ስኬት እንዴት ላምጣ? እና ስለ መጨመር ህጎች ከኢየሱስ ሕይወት ነው ላካፈላችሁ የፈለግኩት። ግን ያልተጻፈ አንድ ምገምተው ጥያቄ አለኝ። አሁን ድንገት ብንነጠቅ ወይ ኢየሱስ ቢመጣ ለመጀመሪያ ጊዜ አይን ለአይን ስንተያይ ማለት ነው። መጀመሪያ ገና ሲያያችሁ ምን ይሆን የምንነጋገረው? እንደዚህ መገመት ይቻላል። ያቺ ውርስ አልሰጥ ብላ ያስቸገረችሽ ህይወትሽን አከበደችው አይደል? መጀመሪያ ይጠይቃል። እጮኛሽ ካደሽ አይደል? ስራ አጣሽ አይደል? ልጄ ተንከራተትሽ። ምን ይሆን የሚጠይቀን እላለሁ። እኔ ግን የምገምተው መክሊቴን ምን አረከው ይል ይሆን እላለሁ። መክሊቴን ምን አደረግከው? መንግስተ ሰማይ ሩቅ አገር የሄደ መኮንን ትመስላለች። ለእያንዳንዱ እንደ አቅሙ ሰጠ። ሲመለስ ሁሉ በየተራ ቀረቡ። መክሊቴን ምን አረከው? አራት ነበረች፣ ስምንት፣ ስምንት ነበረች፣ ይሄው 10። አንተ ታማኝ ባሪያ ወደ ጌታ ደስታ ግባ። አንተስ ምን አረከው ይለን ይሆን እላለሁ። እሺ እንግዲህ ይሄ ከሆነ ምን ገምተው በምድር ላይ የተሰጠኝ መክሊቴን እንዳለ እንድሰጠው ሳይሆን እንዳበዛው ታውቃላችሁ። እና ጻድቅ እንደ ፀሐይ ብርሃን ሁሌ እየጨመረ ይመጣል። ህይወት እንዲሆንልን እንዲበዛልንም መጣ። ምድርንም ሙሉ አተባረኩ እያለ በአጭር ሰዓት ታውቃላችሁ፣ 3 ዓመት ተኩል ነው ያገለገለው። ከኢየሩሳሌም ውጪ ብዙ እንደሄደ ባይጻፍም ምድር ሁሉ ግን አገልግሎቱን አውቀዋል። ከሱ ኃይል እየወጣ ሰዎች ሁሉ እስኪደነቁ አሻራው በሰው ሁሉ ልብ ድምፁም እስከ ምድር ዳር ሄዷል። የኢየሱስ 3 ዓመት ተኩል ነች በይፋ በዮሐንስ ተጠምቆ ማገልገል ከጀመረ፣ ግን አገልግሎቱ በጣም ተጽዕኖ አምጪ ነበር። ታውቃላችሁ፣ እሱ አምላክ ስለሆነ ነው እንዳንል ሐዋርያው ጳውሎስም እንዲሁ ነው። ምዕራፍ 16 ላይ በቁጥርና በጥራት በየቀኑ ይጨምሩ ነበር፣ ምድርንም በአገልግሎታቸው ሞሉት፣ ሁሉ ተከተሏቸው እንዴ ተብሎ ተጽፏል። ታውቃላችሁ፣ እንደኛው ሰው የሆኑም በአጭር ዘመን ነቅንቀው ነው የሄዱት። ሩጫዬን ፈጽሜያለሁ ካሳለፍኩት አንዱም አይጸጽተኝም ያሉ ኃያላን አሉ። አንዳንዱ ያው በቃ በልቶ ጠጥቶ ዝም ብሎ ይሞታል። ዛሬ ስለ መብዛት ነው የምናጠናው። ይህንንም በምዕራፍ 4 ሉቃስ ወንጌል ነው የምናይ። በጌታችን በኢየሱስ ስም አነባለሁ ከቆምኩበት ምዕራፍ 4 ቁጥር 15። እርሱም በምኩራብ ያስተምር ነበር፣ ሁሉ ያመሰግኑት ነበር። ወዳደገበት ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩ ኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን፣ ለዕውሮች ማየት እሰብክ ዘንድ፣ የተጠቁትም ነፃ አወጣ ዘንድ፣ የተወደደችውን የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ይህን ነው የምናጠናው። ጌታ እንዲያስተምረን እንጸልያለን ጥቂት። ጌታ ሆይ ድንቅ የአምልኮ ጊዜ ሰጠህን፣ ቃልህን በዜማ ሰማን። ጌታ የሚጣፍጥ መንፈስ ያለው ሕይወት ያለው መዝሙር ደግሞም ጌታ ሆይ አሁን በፊት ቆሜያለሁ፣ ባሪያህን ተውሰህ ስትናገረን እንዲገባን ጆሮአችን በመንፈስ እንድትከፍተው ለምንሃለሁ። ጌታ ሆይ እንደገባን እንዳንወጣ የመጨመር ሚስጥር እንዲገባን፣ ዘመናችን እንደ ሸማኔ መወርወሪያ ነው፣ ቶሎም ከኛ ያልፋል። በሚያልፈው ጊዜ ውስጥ የማያልፈውን ስራህን እንድንሰራ እርዳን። አቤቱ ጉልበታችን እንግዶች እንዳይበሉት ምን መናገር ምን ማድረግ እንዴት መኖር እንዲገባን የቃል ፍቺ በዚህ ቤት ይገለጥ። ስለሚኖረን ጊዜ ሁሉ ክብር ለአንተ፣ በረከቱ ለሕዝብ ይሁን። በጌታችን በኢየሱስ ስም ብለህ ስማን፣ አሜን። ወዳደገበት ወደ ናዝሬት ሄደ ይለናል ሉቃስ። ከመሄዱ በፊት ግን በዮሐንስ ከተጠመቀ በኋላ ወደ ተራራ ነው የሄደው። ሁላችሁ ታውቃላችሁ። 40 ቀንና ሌሊት ጾመ፣ ጸለየ እና ሰይጣንም በዓይነ አምሮት፣ በስጋ ፍላጎት፣ በነፍስ ትምክህት ሊፈትነው ፈለገ። ስለዚህ ተጽፏል፣ ተጽፏል፣ ተጽፏል እያለ ዘረረው እና ሉቃስ ላይ ለጊዜውም ከኢየሱስ ተለየ ይላል። ሰይጣን ለዘለቄታ አይለይም ታውቃላችሁ። ለጊዜው ከ ring ውጭ አወጣው ማለት ነው። እና መጀመሪያ በይፋ አገልግሎትን የጀመረው ወዳደገበት ወደ ምኩራብ ነው። ምን ማለት ነው? ወደ Bible study፣ ወደ ሰፈር ህብረት በሉት በእኛ context። በእስራኤል ግን ባቢሎን እያሉ ምኩራብ ነበራቸው። 10 Jew ባለበት አንድ ምኩራብ አለ። እዛ ረቢ የሚባሉ መምህራን የሚባሉ ባህልና ቋንቋውን እምነታቸውንም እንዳይረሱ በ group ከፋፍለዋቸዋል። ስለዚህ በጌታ ዘመን ወደ 300 ገደማ ምኩራቦች ነበሩ እና ኢየሱስ በናዝሬት ቀበሌ ባደገበት ቦታ የምኩራብ አባል ነው። ስለዚህ ቅዳሜ ቀን ልምድ አለው የማምለክ ማለት ነው። ልክ ከተራራ ሲወርድ የመጀመሪያ አገልግሎቱ በምኩራብ ነው። ስለዚህ እዛ ምኩራብ ገባ እና ሉቃስ ሲጽፍልን ደስ ይላል። ገና እንደገባ የኢሳይያስን መጽሐፍ ሰጡት። ምን ማለት ነው? እንደ ዛሬ እንደዚህ Bible አይደለም። ድሮ ኦሪት ዘፍጥረት ተጠቅልላ ለብቻዋ፣ ዘጸአት ለብቻዋ፣ በብራና ተጽፋ በገመድ ታስራ በቀዳዳ ውስጥ ትቀመጣለች። እና እነዚህ scrolls ይባላሉ። ምዕራፍም ቁጥርም ነጥብም የለውም። የድሮ ዝም ብለው እንደ ደብዳቤ ነው የሚጽፉት ታውቃላችሁ። እና ኢየሱስ ሲገባ የኢሳይያስን ጥቅልል መጽሐፍ አውጥተው ሰጡት። ለምን ሰጡት? አሁን በመካነ ኢየሱስ አንድ ልምድ አለ። በእናንተ አላውቅም። በእርግጥ ቄሱ ሁሌ እሁድ እሁድ ወንጌል ያነባል። ምእመናን ሁለት የመልእክት ክፍል ያነባሉ። ዓላማው ምንድን ነው? Even Bible ባያነቡ እንኳ ዓመቱን ሙሉ ከመጡ ከዘፍጥረት እስከ ራእይ ይሰሙታል። እና ማንም ምእመን ተነስቶ አያነብም። የተመረጠ እና እቤቱ ተዘጋጅቶ ያነባል። የዕለቱ ክፍል ነው የሚነበበው። ተያያዥነት ያላቸው ናቸው አብዛኛውን ጊዜ። እና በአይሁድ በኢየሱስ ጊዜ ግን ወደ ሰባት ጥቅስ ነው የሚነበበው። ምናልባት አምስቱን ምእመናን ይመስሉኛል፣ ሁለቱን ይሁን ካህናት ያነባሉ። Anyway እንደዚህ ያለ ልማድ አለ። ስለዚህ ኢየሱስ ሲገባ እንደ መሲህ ሳይሆን እንደ ተራ አባልነቱ ወረፋ ደረሰው ማለት ነው። እና ልክ ሲገባ አገልጋዩ ለተረኛው አንባቢ ለኢየሱስ ሰጠው። ታውቃላችሁ፣ የአናጢ ልጅ ነው፣ የማርያም ልጅ ነው። ከዚህ ውጭ እውቀት የላቸውም። ግን የናዝሬትም ሰው ነው። ከዛ የምኩራብ አባልም ስለሆነ ሰጠው አገልጋዩ። ከሰጠው በኋላ መጽሐፉንም ተረተረው። ምን ማለት ነው? ሰበከው ማለት አይደለም፣ ገመዱን ፈታው ማለት ነው። በሌጦ ስለተጻፈ ትርትር ይላል። እና በኦርቶዶክስም ታውቃላችሁ፣ በዕለቱ ክፍል ዲያቆኑ ተሸክሞት ይቆማል፣ ካህኑ ያነቡታል የዕለቱን ምንባብ። በእስራኤልም እንደዚህ ሆኑ ልማዱ። ስለ የኢሳይያስን መጽሐፍ ሲያወጡት የዕለቱ ክፍል የሚገርማችሁ ኢሳይያስ በመንፈስ የጻፈው ስለ ኢየሱስ ነው የተነበበው። እነሱ አላወቁም፣ ግን ያነበበውን ቅድም ያነበብኩላችሁ ነው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታት፣ ለዕውሮች ማየት፣ ለተጠቁት ነፃ ለመውጣት ተቀብተዋል። ስለ ራሱ ስለ ኢየሱስ የተጻፈውን ራሱ ቃል ስጋ ሆኖ በመካከላቸው ቆመ።
አሁን እኔ እንደምሰብክ አይደለም። ያኔ ኦ ቤቱን መንፈስ ሞላው እኮ፣ ልቤ ተቃጠለ እኮ። ይሄ እንደ ተራ ረቢዎች አይደለም። ከአፉ የሚወጣው ጸጋ ቃል ስሜን መጥራት እኮ ነው የቀረው፣ ዘረዘረኝ እኮ እንደምትሉት ነው። እና እሱ ሲያነብ ልዩ ክብደት መጣ ማለት ነው። እና ተገርመዋል። እዛም ላይ ከአፉ የሚወጣው የጸጋ ቃል እየተገረሙ ትኩር ብለው ያዩት ነበር ይላል። ይሄ ፊደል ሳይሆን ሕይወትን ነበረ። ልክ እንደ ቅድሙ መዝሙር፣ መዝሙር ብቻ አይደለም ሕይወትም ነበር አይደለም። ልክ እንደዛ ነው የሆነው። ተገረሙ። ከዛ ምን አረገ? ያነበበውን ጠቀለለውና ቋጠረውና ለአገልጋዩ ሰጠው። አገልጋዩ ቦታው ይመልሰዋል። ኢየሱስ መጥቶም ተቀመጠ ይላል። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። እችን ብቻ ነው ያደረገው። ከዛ ልክ ከተቀመጠ በኋላ ይህ መጽሐፍ ዛሬ በጆሮአችሁ ተፈጸመ። ደነገጡ። ይህንማ የሚፈጽመው መሲህ፣ ነቢያት የተነገሩለት መሲሁ ኢየሱስ ነው፣ አንተ ማንህና ነው እንደማለት ደነገጡ። በአንድ በኩል ይገረማሉ፣ በአንድ በኩል ይደነግጣሉ። እና ምን አረገ ኢየሱስ ብትሉ ለመጨመሩ ዝናው በምድር ሁሉ እንዲወጣ እና አንዱ ያደረገው ትኩረቱ ተልኮ ላይ ነው። ላብራራላችሁ። ተልኮ ምንድን ነው? ይኸው የተነበበው የታሰሩት ይፈቱ ዘንድ ለድሆች ወንጌል ይሰብክ ዘንድ የተወደደችውን የጌታን ዓመት ነው። ምን ምን ግን ዘሎ መጣ ብትሉ ልክ እንደ ልማዳቸው ጥቅስ ሲነበብ ተራው እስኪደርስ ጠበቀ። አገልጋዩ እስኪሰጠው ጠበቀ። የሰጠውን ፈታው፣ ያነበበውንስ ቋጠረው። መጽሐፍ ቅዱስ ላይ ሁሉ የለም። ወግን ስርዓትና ደንባቸውን አልነካም። ጊዜም ባጀትም አልሰጠም። በስርዓታቸው እልፍ ብሎ ከአብ የተላከው ተልኮ ላይ ወዲያውኑ ቁጭ አለ። ኦ ወገኖች ሆይ ይህን ምስጢር ላብራራላችሁ እፈልጋለሁ። ብዙዎቻችን ጊዜ የሚበላው ሞትን ለማይሻገር ለተራ ምድር ነገር ኦ ብዙ ሰዓት እንፈጃለን። እና ለምንድን ነው ሰባት የሚያነቡት? ሁለት ሁለት ቢያነቡ አይሻሉም? ለምን ወንዶች ያነባሉ? ሴትም ወንድም ያንብብ። ለምን አረጋውያንና ወጣቶች አያነቡም? እዚህ ውስጥ አይገባም ኢየሱስ። ኃጢአት ባይሆንም አብ የላከው ስርዓትን እንዲያስፈጽም አይደለም። ከመጽሐፍ ቅዱስ አይጋጭ እንጂ አየህ፣ ወጎች፣ ደንቦች፣ ስርዓቶች ላይ ብዙ ልብ እንድንጥል የእግዚአብሔር ፈቃድ አይደለም። ለምን? ጊዜው አጭር ነው። የተሰጠ ተልእኮ ታላቅ ነው። በምድር ላይ ለሰዎች መዳን ብቸኛ መድኃኒት አንተ ውስጥ ነው። አየህ፣ ሊጡ ሲገነፍል 30 ደቂቃ ስታኮርፍ፣ አየህ፣ ስልክ ሲዘጋብህ 2 ቀን ስታኮርፍ፣ ርስት አላካፍልም ሲሉ አንድ ዓመት ስታኮርፍ፣ ዘመን እንደ ሸማኔው መሪያ አይደለም። የተላከው ትኩረትህን ተልእኮ ላይ ካደረግ ሰይጣን ብዙ አጀንዳ ይሰጥሃል። አለቀ። ኤፍሬምም ጉልበቱን እንግዶች በሉት እሱም አላወቀም የተባለው ለዚህ ነው። ስለዚህ በዓለም ላይ ብዙ ወጎች፣ ስርዓቶች አሉ። ለምን ነጭ አልተቀባም? ለምን ጥቁር አይሆንም? ስንት መብራት ነው ያለው? ኃጢአት እኮ አይደለም፣ ዋና ግን አይደለም። አየህ፣ አይተህ እንዳላየ ማለፍ ካልቻልክ በሁሉ አስተያየት እየሰጠ ከገባህ አለቀልህ፣ መጨመር አትችልም። ስለዚህ ኢየሱስ በምኩራባቸው ወግና ስርዓታቸውን አልነካካውም። ወደፊት እንደርስበታለን። በእውነት ግን አንገብጋቢና አጣዳፊ ነቢያት የጻፉት መተርጎምና መብራራት ያለበት ከአብ የተሰጠው ተልእኮ ኢየሱስ እዛ ላይ አተኮረ። ቀን ሳለ የላከኝን ልፈጽም ይገባኛል። ማንም ምንም የማይሰራበት ሌሊት ይመጣል። ቀን ሳለ የተላኩትን ልፈጽም ይገባኛል። እግዚአብሔር የተላክነው እንድንፈጽም ይርዳን። ለአንዳንዶች በመንፈስ ይሰማኛል። በእውነት ኃጢአት ባልሆነ ባልተሰጠሽ ጊዜ በጅታ ቀን ከሌት የምታስብ ሴት ውርስ ስላላካፈሉሽ፣ ለቅሶ ስላልደረሱሽ፣ ብር ወስዶ አልመለሰም፣ በአድማ አማ so what አየህ፣ እልፍ ካላልከው አጀንዳ ሆኖ ቁጭ ይላል። ኃጢአት እኮ አይደለም። በጌታ ፊት ግን ስትቆም ሪፖርት የምታደርገው እሱን አይደለም። ጌታ ሆይ ድንበሯን እኮ ወደ እኔ አጥር ወደ እኔ ድንበር ገፍታ 2 ዓመት እኮ ፍርድ ቤት ብትለው ይገረምብሃል። ኃጢአት አልሰራህም። ፍርድ ቤትም የተቋቋመው ለዛ ነው። ዋና ግን አይደለም። እግረ መንገድ የምትሰራው እንጂ ጊዜህን እንዲበላው ከፈቀድክ መጨመር አትችልም። ለመጨመር ትኩረትህ ተልኮ ላይ፣ ከተልኮ ከተፋታ፣ ከዋና አጀንዳ ካፋታ አለቀ።
ነህሚያ መፈንቅለ መንግስት ልታደርግ ነው ይባላል። ናና እንወያይ አለኝ አርጤክስስ የሰጠኝ ደብዳቤ ማህተም ያለው ኑና እንወያይ ቢልስ ኃጢአት እኮ አይደለም። በስብሰባ ዘመኑ አለቀ። ሆን ብሎ አጋንንቶች የማያልቅ የቤት ስራ ነው የሚሰጡ። አየህ፣ አይ እኔ ቅጥሩ ታላቅ ነው አልመጣም። ስድስት ነው አምስት ጊዜ ደብዳቤ አልመጣም። ለምን? ትኩረቴ ተልኮዬ ላይ ነው። አየህ፣ አሁን ሰይጣን ለጊዜው ተለየው ስለተባለ በዘመዶቹ አድሮ የቤት ስራ ሊሰጠው ነበር። ኢየሱስ ዞር፣ ትኩረቱ፣ ንግግሩ፣ አገልግሎቱ ከአብ በተሰጠው ላይ ነው። አየህ፣ በዚህ ጉባኤ መቼም ወገኖች ሆይ ጳውሎስም ወደ አቴና ሄደ። ድንጋይ እያመለኩ ነበር፣ ጣዖታት ማአት ነበራቸው። መንፈሱም ተበሳጨበት እና በአርዮስፋጎስ አቆሙት፣ ንግግር አድርጋሉት። ይገርማችኋል። እያንዳንዱ ድንጋይ እያቆምሽ የማይተነፍስ ድንጋይ ሁሉ አላለም። ምንም መንፈሱ ቢበሳጭም ራሱን ተቆጣጥሮ ሳታውቁት የምታመልኩትን ልንገራችሁ። ወደ ተልእኮ እንዴት ዘሎ እንደገባ ትገረማላችሁ። ለምን ጊዜ የማይሰጥ አንገብጋቢ አጀንዳ፣ እርሱም የክርስቶስ ወንጌል በእጅሽ ነው። ሌላውን ጊዜ ያላቸው ይስሩት። አየህ፣ አባቴ ጌታዊ ልቅበርና ልከተል። ልቅበር ማለት አስከሬን ቤት አለ ማለት አይደለም። አርጅቷልና ትንሽ ልጠራው ነው። አረ brother፣ አባትን እስክትጦር ወንጌሉ አይቆምም። ሰላም ላንተ ይሁን፣ ከኔ ጋር ትሄድ። እሺ እኔ ልቅበር አልልህም፣ እንደው ጉንጫቸውን ሟ ሟ ብዬ ልምጣ። አይ እርፍ ይዞ ወደ ኋላ የሚያይ ወንጌሉ አጣዳፊ ነው brother፣ አይቻልም። እርፍ ይዞ ወደ ኋላ ማይ አይገባም። ጌታ ወደ ሄድክበት ሁሉ እከተልሃለሁ። ቤት የለኝም ባክህ። እኔን የምትከተለው ዝናዬን ፈልገህ ብርና ወርቅ ለማግኘት ነው። እኔ መች ቤት ስጠኝ አልኩ ልከተልህ እንዳትለኝ፣ አገልግሎትን ተገና አድርገህ ልትሞጨልፍ ነው። ውጣ አለው። ለምን አባቴ ላከኝ፣ አሳሳቢና አጣዳፊ ጉዳይ አለኝ። አየህ፣ ከትኩረታችን ላይ ልባችን እንዲያርፍ ኢየሱስ ይርዳል። ታውቃላችሁ ሰይጣን በጣም በፊት እባብ ነበር፣ አሁን ዘንዶ ሆኗል አድጎ ተንኮለኛ። በቀላሉ አንድ የቤት ስራ ጠዋት እንደ ግሉኮስ ይሰጥሻል። ቀኑን ሙሉ ሲነጋ ሌላ የቤት ስራ ይሰጥሻል። እንደ remote control እሱ ነው እንደሚያዞረኝ። እኛ ተልእኮ አለን። አሜን። ያም ተልእኮ የዘላለም ወንጌል ከጌታ የተሰጠሽ መክሊት ወገኖች ሆይ በጣም ጥንቃቄ ይጠይቃል። ስለዚህ አየህ አዝላት ብዬ ባዝላት ነው ተንጠልጥላ ቀረች የሚል ተረት አለ። አንዳንዱ ነገር ተንጠልጥሎ ቁጭ ነው የሚልብህ። ብትለው ብትለው ውል የሌለው ክር ነው። ቶሎ ዞር ካላልክ፣ ወደ ተልእኮ ካላተኮርክ እያየኸው እንዳላየህ ዘመን ያልፍብሃል። በጣም ጥንቃቄ ይጠይቃል። እመለስበታለሁ በዚህ። በእርግጥ ኢየሱስ በአጭር ሰዓት ዝናው እንዲወጣ ያደረገው ትኩረቱ ተልእኮ ላይ ነው። ሁለተኛውና ዛሬ የቸኮልኩበት ጉዳይ ልንገራችሁ። በእውነት በልቤ ጌታ ያኖረው ልክ እዛው ቁጥር 22 ላይ በጆሮአችሁ ተፈጸመ ይላቸው ጀመር ይላል። ቁጥር 22 ምዕራፍ 4 ሉቃስ ወንጌል። ሁሉም ይመሰክሩለት ነበር፣ ከአፉ ከሚወጣው ከዘቃው ቃል የተነሳ እየተደነቁ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይህን ምሳሌ ባለመድኃኒት ሆይ ራስን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለች ወደ ሰራጵታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም። በነቢዩ በኤልሳዕ ዘመን በእስራኤል ብዙ ለምጻሞች ነበሩ፣ ከሶርያዊው ከንዕማን በቀር ከእነርሱ አንድ እንኳ አልነጻም። በምኩራብ የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ አወጡት፣ ይጥሉት ዘንድ ከተማቸው ተሰርታበት ወደ ነበረች ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አለፈ። እርሱ ግን በመካከላቸው አልፎ ሄደ። ሁለተኛስ በሕይወትህ በጣም ለመጨመር ሁሌ ትኩረትህን ከእግዚአብሔር በተሰጠ ተልኮ ላይ፣ ልብህ ተልኮ ላይ ይሁን ነው። ሁለተኛስ ከሰው መጠበቅ። ምን ማለት ነው? ከሰው መጠበቅ፣ ከሰው መሸሽ አላለም። ከሰዎች ተጠበቁ ይላል ራሱ ኢየሱስ። እና ይክዳሉ፣ አሳልፈው ይሰጧችኋል፣ ይገርፏችኋል እና ይገሏችኋል። ከሰዎች ተጠበቁ። እንደ በግ በተኩላዎች መሃል እልካችኋለሁ። አንድ ነገር ለምናችኋለሁ፣ ከሰዎች ተጠበቁ። ለደቀ መዛሙርቱ የሰጠው ስልጠና ነው። ከሰው መጠበቅ ምንድን ነው? እዛው ምኩራብ አፋቸውን እየከፈቱ ከአፉ ጸጋ እየተገረሙ ስብከቱ ሲቀይረው ብዙ ለምጻም ነበሩ፣ ከንዕማን በቀር የተፈወሰ የለም። ብዙ መበለት ነበረ፣ ወደ ሶሪያ ነው ኤልያስ የተላከው። ሁሉም ቁጣ ሞላባቸው። ማን የሞላባቸው? አጀሬ፣ የተራራው አጀሬ ነው ቅድም ያልኳችሁ። በሙሉ ጥቅጥቅ አረጋቸው። አየህ፣ ሁሉም በአንድ ልብ ቁጣ ሞላባቸው። ከዛስ ከተማዋ ተሰርታ ወደ ነበረው አፋፍ ወሰዱት። ለምን? ቁልቁል ወርውረው ሊገሉት ወሰዱት ይላል። በአንድ ቀን ንግግር ሰው እንዴት ይሞታል? እስራኤሎች ሰውን ለመግደል መብት የላቸውም። ያኔ በሮም ቅኝ ግዛት ስለተያዙ ለነ ጲላጦስ መስጠት አለባቸው። ለሞት የሚያበቃ ሕግ ለተከሰሰበት መልስ ሰጥቶ ምስክር ተጠርቶ ብዙ ጣጣ አለው። በአንድ ቀን ንግግር ሰው አይሞትም። የተጻፈውን የተደነቁበትን እኮ የነገራቸው። በእጃቸው ያለውን ኢሳይያስ መጽሐፍ ነው እኮ የነገራቸው። ስለ ኤልሳና ስለ መበለቷ ደግሞ በዚሁ በነገስታት ታሪክ የተጻፈ ነው። ከሌላ ከየትም እኮ አልመጣም። ይሄን ግን ቁጣ የሞላባቸው ሰይጣን ነው። አሁን በተራራ ላይ እንዳለው አይደለም ውጊያው። ኦ በጣም ስልት መቀየር አለብህ። አደገኛው ሰውን ተውሶ መንገድ ላይ ከቆመ የጨዋታውን ሕግ ካላወቅከው አለቀልህ። ከሰው መጠበቅ። ሊገሉ ሲወዱ ምን አረገ ኢየሱስ? አይ ያለ ጊዜማ አልሞትም፣ እያንዳንድሽን ልክሽን ነው ማሳይሽ። ሰው መስዬ በምኩራብ ብገባ ሰማይ ምድር ይሁን ያልኩ ጌታ እኮ ነኝ አላለም አላለም። ማንነቴን እገልጥልሃለሁ፣ ልክህን አሳያለሁ አላለም። ኦ የአናጢ ልጅ እኮ አሉኝ፣ ቅጽል ስም አወጡልኝ፣ ድካሙ ከኔ ነው ብሎ ራሱንም አልኮነነም። ያረገው ምንድን ነው? ዞር እስቲ ዞር በሉ። እቺ ቀላል point አትምሰላችሁ። ኤልሳም ወደ አንዲት ከተማ ገባ። መላጣ መላጣ አሉት። ልጆች እኮ ነው ያሉት። ረገማቸው። ምን ችግር አለ መላጣ so what ልጆች ናቸው አላለም። ብልጭ አለበት። አየ እዚህ ጉባኤ ብልጭ ይልብሻል እንዴ? በጣም አደጋ ነው። እንድትረግሚ አይደለም የተጠራሽው። ግን ተናግሮ አናጋሪዎች ብልጭ የሚያደርጉ አሉ። Remote control ኡን ከሰጠሻቸው ዘመንሽ አለቀ። ኢየሱስ ምን አደረገ? ዞር። ለምን? ለአምላክና ለጊዜ ሰጠ ማለት ነው። አየህ፣ ኃይል የተሰጠህ ማንነትን ልታሳያቸው አይደለም። የእግዚአብሔርን ኃይል ለፍላጎቱ አላዋለውም። የእግዚአብሔር ኃይል ለእግዚአብሔር ሐሳብ ይውላል። ስለዚህ አንዳንዴ ሞራልን ይነኩሃል። የአናጢ ልጅ አናቅህምና ነው የእግዚአብሔር ልጅ የሚለው የአናጢ ልጅ ሁሉ አየህ፣ በጣም ከባድ ነው። በዘር ይመጡብሃል፣ በመልክ ይመጡብሃል። እና ይሄ ሽፍታ የሽፍቶች አለቃ አሉት። ዝቅ ብለውስ በአጋንንት አለቃ አጋንንትን ያወጣል፣ ብዔልዜቡል አለበት ይሉሃል ከፈለክ። እና ናባልም አለው ከጌታ የኮበለለ ሽፍታ ከወዴት እንደሆነ የማይታወቅ አለው። ብልጭ አለባቸው። ትዝ ይላችኋል። ኢየሱስ በምኩራብ ቆሞ በሕያው አምላክ አምልሃለሁ አንተ ማን አለው ሊቀ ካህኑ። አንተ እንዳልከው የእግዚአብሔር ልጅ ነኝ አለው። ፍርድ ቤት ሊቀ ካህኑ ወታደር ልኮ በጥፊ መታው። ፊቴን አይተህ ለምን ታዳላለህ? ከተሳሳትኩ መመስከር ነው ያለብህ፣ ካልተሳሳትኩ መምታት አይገባህም። ዝም። ያው ሊቀ ካህን ፍርድ ቤት ጳውሎስን በእግዚአብሔርና በሰው ፊት ንጹሕ ሕሊና አለኝ ሲል ያው ሊቀ ካህን በጥፊ አጮለው። ሰው ልኮ ታውቃለህ፣ bodyguard ልኮ አንተ በኖራ የተሰንክ ግድግዳ በሕግ ልትፈርድብኝ ሳለ ያለ ሕግ ትመታኛለህ፣ እግዚአብሔር ይመታሃል አለው። ለምን አለው? ብልጭ አለበት ጳውሎስ። ማታ እራት አልበላም፣ ፍርድ ቤት ነው። አንዴ ሲያጮለው እሱም ብድግ ሚሳኤል የሕዝብን አለቃ አትስደብ ተብሎ ተጽፏል። እሱን ለምን የእግዚአብሔርን ሰው መታሃል አሉትም። ጳውሎስን ግን የሕዝብን አለቃ ለምን ሰደብከው አሉት። ማን ሆነካ? ኦ ይቅርታ አድርጉልኝ፣ የሕዝብን አለቃ አትርገም ተብሎ ተጽፏል፣ ባላውቅ ነው አለ። በጉባኤ ንስሐ ገባ። ጳውሎስ ሆን ብሎ ሊናገር አይደለም፣ ምቹ ቦታ ላይ ድርግም አደረገበት። እንደ ኢየሱስ ዋጥ ጭጭ አላረገውም። ይኸውልህ በዚህ ጉባኤ ለአንድ ሰው መልእክት አለው ዛሬ በእውነት እንደዚሁ የሚነጅሱህ ያዘጋጅልሃል። ያለምንም ከመሬት ተነስተው እኮ ከመሬት ተነስቶ አየህ፣ የጨዋታውን ሕግ ልንገርህ። አሁን ሰይጣን ሰውን ተውሶ wrestling ውስጥ ገባ አልባችሁ። ጳውሎስም wrestling ገባ፣ ቦክስ ማለት ነው። እና ሲሰነዝር ያኛው በግሪኩ ነው የምላችሁ፣ አገጩን ካልኩት አንድ ይያዝልኛል። እመታለሁ ብዬ ግን አየር ከመታው ይቀነስብኛል። ስለዚህ point የሚሰጠኝ በመታውት ልክ ነው። አሁን ሰይጣን ሰውን ተውሶ ሲመጣ ነው ከባዱ። የተላክነው ለሰው፣ የምንቸገረውም ከሰው ጋር መኖር እና ይሰነዝርበታል ማለት ነው። መንፈሱ ሰውን ተውሶ በአንደበት ይሆናል፣ በሁሉ ነገር። ጳውሎስ ሰውየውን ዞር ይልና ሰይጣንን ገጭ፣ ሐሳቡን ነው የሚመታው። ዞር ብሎ ሐሳቡን ገጭ፣ እኛ ደግሞ ጥርሱን ሰውየው አለቀ። አየ ጠበቃ ትገዛለህ፣ በሕግ አምላክ ትላለህ፣ ምስክር ትጠራለህ። ዝብዝብ ዝብዝብ ዘመን ሽው ትዝ ይላችኋል። ዳዊት ወንድሞች ጦር ሜዳ አይደሉ? ጎልያድም ደግሞ 40 ቀን ይፈነጫል የእግዚአብሔርን ስም እየሰደበ። እስኪ ወሬውን ሰልል፣ ይችንም ስንቅ ስጣቸው። ዳዊትም ሲሄድ ከጎልያድ በላይ ኃይለኛው ኤልያብ ነው ወንድሙ። በመንገዱ ላይ ከች፣ አንተ ወሬኛ፣ በልብ ያለውን ተንኮል አውቃለሁ፣ በጎቹን ለአውሬ ሰጥተን የመጣኸው፣ ወሬ ልታይ ነው የመጣኸው። ጠቅላላ የሐሰት ክስ ነው። እኔ ነኝ ያለ እረኛ በጎቹን የሰጠሁት፣ እሴይ ልኮኝ አይደለም። ናና እንመስክር ከፈለግ። ዝም ብለህ ነው የምትሳደበው አንተ አላለውም። ቢለው ከኤልያብ በላይ ሞኙ ዳዊት ነው። ኤልያብን አሸነፈም ተሸነፈም መላእክት አያጨበጭቡለትም። እግዚአብሔር የቸኮለው በጎልያድ ላይ ክብሩን መግለጥ ነው። ታውቃለህ፣ ዳዊትም ከኤልያብ ፊት ምን አለ? ዞር። ከኤልያብ ፊት ዞር። በቃ ለምን? ለኤልያብ ወይ አምላክ ወይ አባቱ እሴይ ወይም ጊዜ መልስ ይሰጠዋል። አለቀ። እድርተኛ ሁሉ በሰደበሽ፣ አንቺ እኮ ብርቱ አጀንዳ አለሽ። ዞር ብሎ ሰይጣንን የእግዚአብሔርን ክብር ዳዊት ሲገልጥ ታያላችሁ። ኦ የዘላለም አምላክ! ከሰው መጠበቅ። አብዛኛው ጊዜያችን የሚበላው ሰዎችን ተውሶ case study ይሰጥሃል። እስቲ ልጄ ዳዊት ደረሰ እንዴ? እንደው በሰለልኝ። አሁን በማዖን ምድረ በዳ ነው እነ አቢጊያ ቀበሌ እነ ናባል ጋር ያለው። ህዝቡ ልሰጠው ነበር፣ ገበታ ላዘጋጅለት ነው፣ ከፍታ ዘመን ልሰጠው ነው። በስሏል አልበሰለም? ናባልን ሙቀቱን ለካው በናባል ትዝ ይላችኋል። ያው በጎችን ቀን ከሌት ጠብቅ ያለው እና ርቦኛል፣ በድግስ አድርገህ በመልካም ቀን የመጣውብህ ራበኝ፣ እባክህ ናባል ትንሽ እንጀራ ስጠኝ። ናባል ማን ነው? ዳዊት ማን ነው? ከጌታ የኮበለለ ሽፍታ ሁሉ ከወዴት እንደሆነ የማይታወቅ ሁሉ ዘርበሉ ብሎ ሰደባቸው። አንደኛ ሳሙኤል 25። ለዳዊትም ነገሩት። አሁን መላእክት ካሜራ ይዘው A+ ነው F ነው የሚያመጣው፣ በስሏል አልበሰለም እያሉት ነው። ምን አለኝ? መቶ አለቃ በሁላችን ፊት ሰደበ። እኔ አላምንም። 10 አለቃ እውነት ነው ሽፍታ ብሎሃል። እኔን? አዎ። ያለ ደሞዝ ቀንና ሌሊት በጉን በጠበቅኩ እምቢ ማለት ሲችል ሰደበኝ፣ ሰደበ። ኦ እግዚአብሔር ስላሴዎች ያዩታል። 200 ዕቃ ትጠብቃለህ፣ 400 ሰይፍህን ትመዛለህ። ጦሩን የምመራው እኔ ነኝ። የምን ጦር? ናባል አይደለም የሰደበኝ? ወንዶች ሁሉ ይገደሉ። ሰዓትስ እስኪነጋ ድረስ አንድ ወንድ እንዳይቀር፣ ሕያው እግዚአብሔርን አንድ ወንድ ባስተርፍ እኔን ይቅጣኝ። ጦርነቱን ጀምሮ አላቸው። ታምናላችሁ? እሳት ጎርሶ እሳት ልሶ አንድ ሰው በሰደበው ቀበሌውን በሙሉ ሊቀነጥስ ግልቢያ ጀመረ። ጦርነቱን የሚመራው ልበ እግዚአብሔር ዳዊት። ስሙና ተግባሩ እኮ አንድ አይደለም። ወይኔ ልጅ ያለ እግዚአብሔር ያልበሰለ በቆሎ፣ አንዳንድ በቆሎ ነዶ ነዶትም ያው ነው። እስራኤልን ይጠብቃል ብዬ እጆቹን ብቃባ ጠቅላላ ሊጨፈጭፍ ነው እንዲህ brother፣ አንድ ክርዳድ ነቅላለሁ ብሎ ስንዴውን እኮ ሊያጭደው ነው። ይሄማ ንጉሥ ባረጋው ስንት እስር ቤት ሊበቃው ነው። በአቢጊያ ቶሎ ሂጅና አብርጅልኝ ይሄን ሰው። እንደ ትራፊክ ቆመችበት። ምን ነካ አለችው። እንዴት ምን ነካ ትይኛለሽ? ሰደበኝ እኮ በሰው ፊት ክብሬን እኮ ነካ። ክብሬን በእምነት ነው በስሜት ነው የምትኖረው? የምን ክብር ነው? የእግዚአብሔርን ሐሳብ ልታገለግል፣ የእግዚአብሔርን ጦርነት ልትዋጋ የታመነ ቤት የሰራልህ ዳዊት ስጋና ደም ሁሉ ልትቀነጥስ ነው እንዴ? ኧረ አፈርኩብህ brother ይልሃል እግዚአብሔር። ለንግስና ብዙ ማዳበሪያ ብዙ ፍግ የተደረገብህ ዳዊት፣ አንድ ስድብ እንዴት ሰው ሁሉ ትጨርሳለህ? ገና ነህ አለው። ገና ነህ። አቢግያን እኮ ውስጥ አድሮ ነው ገና ነህ ብሎ አነጋገረው። ናባል እኮ እኔን ይኸውልህ ባለጌ ነው፣ ስንፍና አድሮበታል፣ ተሳዳቢ ነው፣ ምናምንቴ ነው፣ ሰካራም ነው አውቃለሁ። እኔ እኮ ሚስቱ ነኝ። እንዳንተ ግንፍል ቱግ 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 አላልኩም። ለምን ቁርስ ይሰድበኛል፣ ምሳ ላይ ይሰድበኛል፣ ራት ስድቤ ነው፣ አልጋ ላየው፣ ሽማግሌ አላኩ፣ ማዘጋጃ ቤት አልሄድኩ፣ አለሁልህ። ሃሌሉያ አለሁ። ምንድን ነው አንተ ደም ግፊት እኮ ያዘ፣ ስኳር ጨመረ እኮ brother። የእግዚአብሔር ጦርነት ታደርገዋል እንዲህ ይሄንን ከአንተ ያርቀው። እዚህ ጉባኤ በእውነት እግዚአብሔር ያራቀለት ሰው አሁን ይታየኛል። እንዴ ናባልን እኮ ብትገለው ትችላለህ፣ በንጹህ ደም ትጠየቃለህ፣ ሕሊና ይወቅስሃል። የእግዚአብሔር ጦርነት አይደለም ይሄ። እንዴ እና ምን ላርግ? ሲሰድበኝ ምን ላርግ? ከመሬት ተነስቶ ሲነጅሰኝ ምን ላርግ? ምን ላርግ? እኔን አይተህ አትማርም። እየሰደበህም አገልግሎትህን ቀጥል። ለምን እንዲህ አልሽ? ፍትህ የሚበይን አምላክ አለ። ወንጭፍ እንደሚወነጨፍ ነጥሎ የሚመታ አምላክ የአንተን እገዛ የማይፈልግ በዙፋኑ ላይ ነው። በቀል የእግዚአብሔር ነው brother። አንተ አንድ ናባል በሰደበ ስንቱ ልታይደው ነው። ፍርድ አይሆንልህም፣ በቀል አያምርብህም። ከተልኮ ፈቀቅ ብለሃል፣ ከሰውም አልተጠበቅም። ደነገጠ። ታውቃላችሁ ምን አይነት እግዚአብሔር አመሰግናለሁ፣ ይህችን ሴት ባትልክልኝ ጉዴ ፈልቶ ነበር። 400 ወታደር አቤት፣ ቀኝ ኋላ ዙር ተመለሱ ጫካ። ታውቃላችሁ በቀል እግዚአብሔር መሆኑን የምታውቁት በ10ኛው ቀን አቢጊያ አይደለም ናባል አይደለም እግዚአብሔር ቀሰፈው ይላል። ዳኛ በሰማይ አለ፣ አጋዥ አይፈልግም። ሃሌሉያ። አገባታ። ታውቃላችሁ ታሪኩ መቼም በእውነት እሱ በበገና እንደ ገዝሽ እንደ ቀድሙ እየዘመረ ቆይ መዝሙር አንድ ዘመርክ፣ ስብከት የኔ ነው። ቁጭ በል ዳዊት በተራ። ይኸውልህ ሳኦል በእንቅልፍ ወይ በዋሻ አሳልፎ ቢሰጥህ ተነካውና ቀን ደርሶ እስኪሞት እግዚአብሔር እስኪገለው እጅህን ታሳርፍና ነግሬሃለሁ። አየህ የአእምሮ ንቅለ ተከላ አደረገችለት ነው የሚባለው በአሁኑ። ምን አልሽ? ሊገለኝ እየመጣ እንዳትነካው በቃ። ከዛ ይኸው በዋሻ በእንቅልፍም እሷ ያስተማረችው ኮርስ አለ፣ አልነካውም። አንድ ቀን በመቀስ ጨርቁን ቆርጦ መጣ። ልገለው ስችል አዳንኩት ለማለት ነው። የያዝከው ጨርቅ የማን ነው? አይ ዋሻ ውስጥ ነበር ግደለው ሲሉኝ አንቺ እንዳስተማርሽኝ ያው ቀኑ ይደርሳል ብዬ ትንቢት ሁሉ ቢያመጡልኝ ተውኩት። ሃሌሉያ። አይ ጨርቁን የተቀባውን ሰው ለምን ነካ? ንስሐ ትገባለህ brother። ጨርቁን ንጉስ እኮ ነው ልዋጫቶ ነው እንዴ እንዳትለኝ፣ ከሰው ተጠበቅ አላልኩህም ነግሬሃለሁ እያለች አይ እግዚአብሔር አቢጊያን ተውሶ ቀረጸው ጠረበው ነው የምላችሁ። በጊልቦዋ ተራራ መሞቱን ሲሰማ ኦ የናባል ፍርድ የፈረደልኝ እግዚአብሔር ይመስገን ብሎ ነበር። በኋላስ ሳኦል በጊልቦዋ ሞተ፣ እንዳልተቀባ ሰው ሞተ። እንደ ንስር ፈጣን ነበር። ለቆላፋን እንዳታወሩ ደስ እንዳይላችሁ አምጡልኝ አስከሬኑን እቀብራለሁ። ዳዊት በጾም ጸሎት ለቅሶ እኮ አበዛ። ንጉሥ ሞቷልና እጾማለሁ። መላእክት bravo ዳዊት A+፣ ሃሌሉያ። አየህ ከሰው መጠበቅ እንደ እስጢፋኖስ እንደ ጌሾ ቢወቅጡ ፊት እያበራ ተንበርክከህ የሚያደርጉትን አያውቁም። የክርስቶስ መሳይ ሃሌሉያ። ሰማይ ተከፈተ። ከሰው መጠበቅ። አንተ ብዔልዜቡል አለብህ አለው። እኔ ብሆን አንተን ያለብህ ነው የምለው። ኢየሱስ ግን ያለው እኔው እሺ እኔ በአጋንንት አለቃ አጋንንትን የማያወጣ ከሆነ ልጆቻችሁ በማን ያወጣሉ? አንድ በል እሺ እኔ አጋንንት አጋንንት ካወጣ መንግስቱ እንዴት ይጸናል? ሁለት አጋንንትን በእግዚአብሔር ጣት የማወጣ ከሆነ መንግስተ ሰማይ ቀረበች ማለት ነው። ገብቶሃል? ታስተምራለህ በተሰደብከው። እኔ አልችልም። በጣም ከባድ ነው። ጸጋው ግን ይረዳናል። አሁን መንፈሳዊ MRI ባነሳ ታውቃለህ፣ እያንዳንዳችን ውስጥ ወይዘሮ ከሌ ተቀምጣለች።
አቶ ከበደ ቁጭ ብለዋል። ዛሬ ኢየሱስ ያወጣዋል። በልብሽ ተልኮ ብቻ፣ በልብሽ ኢየሱስ ብቻ። ሰውን ለመሸከም አልተጠራንም። ኦ ኢየሱስ በእኛ ይነግሳል። ለእግዚአብሔር ተው፣ ከሰው ተጠበቅ። አንተ የ6,000 ሽፍቶች አለቃ ነህ አለው መቶ አለቃው። በሮም ላይ አንድ ሰው ማሸፈት በምስማር ነው የሚያሰቅላችሁ። የግብፅ የ6,000 የሽፍታ አለቃ አለው። እኔ ነኝ የሽፍታ አለቃ፣ ምስክር አለ? ሻለቃ ለምንድን ነው ስሜን የምታጠፋው አላለውም። እባክህ እኔ ጠርሴስ የተወለድኩ ነኝ፣ ይልቅ እንድሰብክ ፍቀድልኝ አለው። ሲፈቅድለት በዕብራይስጥ ሲናገር ዝም አሉ። ኢየሱስ ሞቷል ተነስቷል ብሎ ወንጌል ሰበከ። ሊያዞረው ነበር መቶ አለቃው። ጠበቃ ገዝቶ ፍርድ ቤት፣ ወታደራዊ ፍርድ ቤት እያለ እባክህ አንተ እንደምትለው አይደለም፣ ዞር አደረገው። ኦ ከሰው መጠበቅ ይሁንልን ወገኖች። ሰዎች ምንም ሊያደርጉን ይችላሉ። በሉቃስ ወንጌል ምዕራፍ 13 ገደማ ይመስለኛል። ኢየሱስም የመጨረሻው ሰዓት ወደ ኢየሩሳሌም የሚወጣበት ጊዜ እንደደረሰ አውቆ ደቀ መዝሙሩን ይዞ ሆን ብሎ በሳምራውያን መንገድ ሄደ። ትዝ ይላችኋል። ሳምራውያንም አናሳልፍም አሉት። ሆን ብሎ ነው። ለምን ነው የማታሳልፉኝ? አታልፋትም በዚች ምድር። እዛ ጴጥሮስ ይመስለኛል ጌታ ሆይ አንድ ጸሎት ትዝ አለን፣ አንድ ነገር እንለምንሃለን። ምንድን ነው ትዝ ያላችሁ? ኤልያስ ከሰማይ እሳት እንዳወረደ ፍቀድልን እንጂ በእሳት እያንዳንዷን እናቃጥላቸዋለን። አየህ፣ በጣም ከባድ ነው። ምን አይነት መንፈስ ነው የሆነላችሁ? አላሳልፍ ያለውን ሁሉ በእሳት እያቃጠልክ ማ በምድር ላይ ሊቀርልህ ነው? እና ሳናሳልፍ ሲሉ ዲሞክራሲያዊ መብታችን እኮ ነው። አየህ፣ አምላክነትን ተጠቅመን እናስለቅቃለና። ኧረ እባክህ ላሳያችሁ ምን እንደምታደርጉ። ምንድን ነው የምታሳየን? በሌላ መንገድ ትንሽ ቢረዝምም ኢየሩሳሌም ትደርሳለህ። አደራረግን ቀየር፣ ተልኮን አትቀይረውም። ዞር፣ ጨዋታው እንደዛ ነው። ዞር በቃ ይገርማል። እኛስ ፊት ለፊት እልህ፣ በቃ ክብር፣ ማንነት ቁጭ ታምር ነው። Wisdom ከሰው መጠበቅ ዞር እንችላለን። እግዚአብሔር ይርዳን። ብዙ ቅጽል ስሞች አሉ በእውነት ሞራልን የሚነኩ፣ ከመሬት ተነስተው በከንቱ የሚጠሉ፣ ሰይጣን አድሮበት የሚጠላ፣ እውቀት አጥቶ የሚጠላ ብዙ ነው። ሁሉን ተመራምረህ እንዴት ትችላለህ? እኔ አንዱ ያለኝ ነግሬያችሁ በእውነት ወደ ሶስተኛው ልለፍ። የሆነ ስልጠና እየወሰድን እስከ ዛሬ እንደው ትዝ ይለኛል። ይሄን በሰበኩ ቁጥር ሻይ ልንጠጣ ረጅም ወረፋ ላይ ነው ሳየው ቅጥን ክስት ብሏል። እኔም ከዛ ከሱ እኮ ነበርኩ። በእርግጥ ትንሽ አሁን ተሻሽያለሁ። በእርግጥ ምን ነው ሽበት አወጣ ሳይል ልጅ ነህ የሆነ ማር ተቀብተ ነው ወይስ ዘር ነው አልኩት። አረ ዘርም ማርም አይደለም። ምን ሆነ ነው? አርሬ ነው አለኝ። እንዴ ወንድሜ ማን ያሳረረ ማን ነው ንገረኝ እስቲ። እነዚህ እባክህ ሰባት ሽማግሌዎች አለኝ። ሽማግሌ? አዎ ይኸውልህ አይጸልዩ አያጸልዩ እኔ ራእይ ስቀበል አይሆንም እያሉኝ ወንጌሉን እኮ እንዳያድግ ወንጌል እንዳይ እንቅፋት ሆኑ። እርር አልኩልህ። እናስ ምግብ አልበላለኝ ክፍለ ሀገር ነውና ጨጓራዬ ሲሄድ አይ አዲስ አበባ አልትራሳውንድ ተነሳ። እናስ አዲስ አበባ አልትራሳውንድ ስነሳ ጨጓራዬ ላይ ተገኘ። ምን ተገኘ? ሰባት ሽማግሌ። ኦ አሁን ሳቃችሁ እንጂ የእናንተ 24 ይሆናሉ። ጠቅጠቀ ጠቅጥቀ በቃ የትንቢት መንፈስ መጣብኝ አልኩት። ቄስ አንተ መቀለድ ጀመርክ እንዴ? ምንም አልቀልድም። ጌታ እንደዚህ ይልሃል። ምንድን ነው የሚለኝ? ደነገጠ። ስኳር ይጨምራል ይልሃል፣ ደም ግፊት ይጨምራል፣ የዛሬ ዓመት ትሞታል ይልሃል፣ ቄሱ ነው የሚቀብር ይልሃል አልኩት። እንዴ እኔ ነው እንደ ጌታ እንደዚህ የሚለኝ? አዎ ምን ታመጣለህ? በቃ አልሰማውም፣ አላየውም። በአእምሮዬ ነው በቃ እንደዛ የምልህ። እንደዚህ ጭርጭር እያልክ ለምን አትታመምም? ለምን አትሞትም? በቃ እሺ እኔም ብትሆን ምን ታደርጋለህ? እኔ አንተም ብሆን እኔ መድኃኒዓለም አይደለሁም እኮ የዓለም ፈጣሪ አንድዬ ነው ሁሉን የሚችል። በፈቀዱልኝና በምችለው አቅም እሰራለሁ።
ሌላውንስ ለጌታ ተወለው። ቂም እያዝክ እየተናደድክ ቦክስ እየገጠምክ የት ጋር ነው የተጻፈው? አንብብልኝ። አየህ፣ በንዴትና በቂም የእግዚአብሔር ስራ አይሰራም። በትዕግስት ለጌታ በመስጠት። በዚህ ጉባኤ በሰው ምክንያት አየህ፣ church ስመጣ ደስ ይለኝ ነበር፣ እቤት ስሄድ ነው ይሄ ሰው እየነጀሰኝ የምትያለሽ። አንቺ ከተለወሽ ጉቶ እንዳለ ጸጋ ይሰጣል። ጸጋ ይሰጥሻል። በራስሽ እኮ አትችይም። ትኩረትሽ ተልኮሽ ላይ ሆኖ ከሰው ከተጠበቅሽ ኦ የዘላለም አምላክ። አንዳንዴ ስትንበረከኩ አቶ ከሌ ይመጣል፣ ስታነቡስ አቶ ከሌ ትመጣለች። አየህ፣ አይምሮ free ካልሆነ ልብህ ንጹህ ካልሆነ ማንበብን መጸለይም አትችልም። ትከሳለህ፣ መንፈሳዊ ክሳት ይዛል። ኢየሱስ ከሰው ይጠበቅ ነበር። አንተ አምላክ ከሆንክ እስቲ ከመስቀል ውረድና እንመንብህ። ሸርተት ብሎ ይሄው ወረድኩ አላለም። ሰደበው። አንቺ ከለምጽሽ አላነጻሁሽም የምትሰድቢኝ፣ ሁለት ዓሣ አብዝቼ አላበላውም አንተ አላለም። አልዛተም። ከፊቱ ያለውን ደስታ አይቶ ነፍሱን ለታመነ አምላክ ሰጠ። ከሰው መጠበቅ ይሁንልን። በእውነት በሰው የተጎዳ እዚህ ጉባኤ ይታየኛል። በጣም የቆሰለ ምን አርጊያት ነው? አንዳንዱ ራሱን ይከሳል። አንዳንዱ ምን አርጊያ ነው ብሎ መልስ የሌለው ጥያቄ የት ሊሂድ የሚልም አለ። የትም ብትሄጂ ሰዎች አሉ። በቃ በትዕግስት በመጠበቅ። ትዝ ይላችኋል። አንድ አሜሪካዊ ያለኝ ትምህርት ቤት ስማር ሰሜን አሜሪካ ረጃጅም ተራሮች አሉ እና ጃርቶችን ላይ ሲሄድ በበረዶ ላይ ይሄዳሉ። ጃርቶች ሾክ ያላቸው ማለት ነው። እና zoom አስጠግቼ በካሜራ ጠጋ አድርጌ ሳያቸው ሁሉም ጃርቶች እያሸባሸቡ ነው የሚሄዱት። ምንድነው ሽብሸባ ላይ የሚያንሸባሽባቸው ብዬ ሌላ zoom ስገጥም ለካ እየተወጋጉ ነው። በረዶ ነው። አንዷ ስትወጋት አህ ትላለች። አየህ፣ እሷም ያችን ትወጋለች፣ አህ ትላለች። ዳንስ ይቀጥላል። ቢዳንሱም አይለያዩም። ለምን? ወጋችኝ ብላ ብትለይ ሞት አለ፣ በረዶ ይገላታል። ቁስሉ ላይስ አንደኛ ሙቀት ይፈጥራል፣ ሁለት ቁስል አይገልም እኮ። በ church ውስጥ ጠቅጠቅ አለ brother፣ ሞት ግን የለም የለም። በቃ አንቺም እኮ አንድ ቀን ጠቅ አድርገሻል፣ ዛሬም ትደረጊያለሽ። ምንም አትሞችም። Church ውስጥ ጸጋ አለ፣ friction አለ፣ ሙቀት ይፈጥራል። እንዲያውም ሃሌሉያ አህ ትጸልያለህ ደግሞ ይቀጥላል። በቃ እያልክ ኢየሱስ ይመጣል። ዳንስ የለም እዛ፣ ፈውስ ነው። እዚህ ግን አለ፣ ባህሪው ነው። እከሌ ወጋችኝ ብለሽ church ብትቀይሪ የበለጠ ውጋት ነው የሚጠብቅሽ። ቁጭ አለ ጌታ ከአቅምሽ በላይ አሳልፎ አይሰጥሽም። እና የአናጢ ልጅ አሉት ሊገሉት በአንድ ቀን ስብከት ምንም ሆድ አልባሰውም፣ ቂምም አልያዘም። ዞር እነሱ ተቆጥተው ሊገሉት ወሰዱት ማለት ሁሉ ይቆጡታል ማለት አይደለም። ሌላ ቦታ ደግሞ የተራቡ አሉ። ለጌታ ትተዋለህ መተው። አየህ፣ save አለማድረግ ቃሉን ነው save ማድረግ። ሰውን save ካረግ ታረጃለህ brother። እኔ ፍርድ ቤት አትሂዱ፣ ወደ church ም አትምጡ፣ የከሰሷችሁን አትገሳጸጹ ማለት አይደለም። ግን ቀንና ሌሊት ነክሰሽ እንደው መተው ካልቻልሽ መጨመር አትችይም። በዚህ ጉባኤ መንፈስ ቅዱስ መልእክት አለው። ተው ይልሃል። ለእኔ ተው፣ አንተ ለእኔ ውድ ስለሆንክ የተጫነብህን መልእክት ውድ ስለሆነ በሰው ጉዳይ ጊዜ አታጥፋ የሚለው ሰው አለ። ይሁንልን በእውነት። ሶስተኛ ከዛስ ወዴት ሄደ? ተመልከቱ ቁጥር 31 በመካከላቸው አልፎ ሄደ ይልና ወደ ገሊላ ከተማ ወደ ቅፍርናሆም ወረደ። ለምን? ጠቅላላ ስታጠኑ ቅፍርናሆም ጋር ነው ብዙ የቆየው። ቅፍርናሆም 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 አንድ ሚስጥር ቢኖር ነው አልኩ እና የእስራኤልን አትላስ ወይም geographical location አጠናው። ይሄ በኢሳይያስም ምዕራፍ 9 ላይ ጽፎታል። ይሄን እና ታላቁ የባህር ዳርቻ የሆንሽ ቅፍርናሆም ኢየሱስ እዛ እንደሚቆይ ተነግሯል በትንቢትም። ቅፍርናሆም መርከበኞች አሉ በታላቁ ባህር። ቅፍርናሆም ውስጥ የቴዎሎጂ ትምህርት ቤት አለ፣ የረቢዎች። ቅፍርናሆም ውስጥ የወታደሮች ካምፕ አለ። ቅፍርናሆም የጨሰች የንግድ ከተማ ነች። ምን ማለት ነው? ገዢ ቦታ ላይ ቆመበት። ለመጨመር ገዢ ቦታ መያዝ ላብራራላችሁ። ብርሃን አብርተሃል አይደለም፣ የት አኖርከው ነው ጥያቄው። እንቅብ ውስጥ ነው የቀረቀርከው? አልጋ ውስጥ ነው የቀረቀርከው? ሁሉ እንዲያዩት መቅረዝ ላይ ነው ያኖርከው ነው ጥያቄው። ቦታው ነው ወሳኝ። ስለዚህ ኢየሱስ ቅፍርናሆም ሲሰብክ አንድ ሮም ወታደር ወደ ቄሳር ቤተ መንግስት ይዞት ይሄዳል። ኢየሱስ ሲሰብክ አንድ ነጋዴ ወደ ሌላ ክፍለ ሀገር ይዞት ይሄዳል። ሲሰብክ ቅፍርናሆም ላይ አንድ ምእመን ቤተ ክህነት ይወስደዋል። በአጭር ጊዜ ምድርን ሞላው። ለምን? የቆመበት ቦታ ቅፍርናሆም። ኢየሱስ አሁን ቢሆንስ በእኛ ዘመን ብትሉ የሚቆመው ዩቲዩብ ላይ ነው። ዩቲዩብ ዳመና ላይ ታወጣሻለች። እኔ 40 ዓመት ነው ያገለገልኩት። በእውነት ጌታን በተቀበልኩ በአመቱ ጀምሮ አንድ ቀን እንደዚህ ተቀርጬ አላውቅም። 30 ስንት ዓመት እንደ ቆራጩ አለው የቀረጸኝ የለም፣ ቀረጹኝም ብዬ አላውቅም። በቅርብ ነው የመጣው። እኔ ልጆች ነው የቀረጹ። እንቅረጽ አሉ። ይቻላል እንዴ? አዎ ቀረጹኝ። Edit አድርገው cloud ላይ አየ። ፓስፖርት የለም፣ ቪዛ የለም። አረብ ሀገር፣ አሜሪካ ሀገር በ30 ደቂቃ በረርኩልህ። ያው ስብከት እኮ ነው። በአንዴ 1000 ሰው አየሁ፣ 2000 ሰው ይሉኛል። እገረማለሁ። መክሊትን ማብዛት፣ ገዢ ቦታ መቆም፣ ልነግራችሁ አልችልም። አቤት አንዳንዱ ስለማባዛት ብዙም ግድ የለውም። ኢየሱስ ሁሌ ምኩራብ ውስጥ አይሰብክልህም። ዘመዶቹ ጋር ነገራቸው፣ እምቢ ሲሉ ሹልክ ብሎ ቅፍርናሆም ላይ ገጭ አለቀ። ለምን? ብዙ መዳን አለበት። አሁን እናንተ ጋር ከምሰብከው 1 ሚሊዮን ጊዜ እጥፍ ጥቅም ያለው ወንድም የሚቀርጸኝ ነው። አንደኛ ሁሌ ህያው ነች፣ በዓለም ላይ ትበራለች፣ የከፈተ ሁሉ ያይኛል። እኔ ባረጅም መልእክቴ አታረጅም። ትኩስ ሆኜ cloud ላይ ቁጭ፣ ለኤምባሲ የለ ብር ጣጣ የለው። ይገርመኛል በእውነት የዚህ ቴክኖሎጂ ጥቅም። አየ ድሮ ገና ስንጀምር እነዛ የምታውቋቸው ሰዎች እንደምንም ተረባርበው ቴሌቪዥን እና ቻናል ገዙ። እንደምንም ብለው ጀት ገዙ ማለት ነው በጦርነት ህግ። እኛ ጠመንጃ ይዘን መሬት ለመሬት ነው የምንመሰመሰው። ቁጭ አሉ ሰማይ ላይ። እከሌ ተፈወሰች፣ ሳሎን ቤትሽ ገባው ነው ቀርጸው፣ ሞታለች እኮ ሴትየዋ ተፈወሰች ነው በቲቪ። ሰው ወረፋ ይዞ ቁጭ አለ። የእኛ ሽጉጥ ነች፣ እነሱ ዳመና ላይ ተኮሱብን። ኧረ ጌታ ሆይ ብዬ እኔም ጀት ላይ ወጥቼ አየር ላይ ቁጭ በቃ ሃሌሉያ። አሁን አትሂዱ በማለት አይሆንም። የአየር ውጊያ ጀምረናል። ከጸለያችሁልን ደግሞ ከፍ እንላለን። ሃሌሉያ አለቀ። አየሩ ለኢየሱስ። ዝም ብለህ በመጸለይ በማኩረፍ ብቻ አይሆንም፣ በልጠ በመገኘት ነው። ዳመናው ላይ ቁጭ። ገዢ ቦታ ምንድን ነው? ባለስልጣን፣ ቴሌቪዥን፣ ራዲዮ፣ ቴክኖሎጂ፣ እነዚህን ሁሉ መዋጀት ግድ ነው። እንደ ድሮ ብትንገዛገዝ አትችልም። ቤተ ክርስቲያን አየር ላይ ነች። አሁን በእውነት ነው የምላችሁ፣ ወጣቱ ሁሉ ሞባይል ላይ አይደል እንዲህ ያለው? እዛው በእነሱ አውድ በሞባይል ውስጥ ካልገባ ኧረ እባክህን ብትል እሺ አይሉህም። የሚጣፍጥና የሚማርክ ሴጣን የሚልካል፣ አንተ መላክ አለብህ። አማራጭ የለም። አብዛኛው ጊዜያቸውን የሚበላው ድረገጽ ነው። አረ ልጄ እያልኩ በኢየሱስ ስም አረ እባክሽ ምንም እሺ አይሉህም። ስለዚህ በዛው በያዙት ውስጥ ኢየሱስን ታስገባለህ። አለቀ። እንደዛ ነው እኮ ኢየሱስ ቅፍርናሆም ላይ ቁጭ፣ ገዢ ቦታ። በመሳፍንት 18:3 ላይ ትዝ ይላችኋል። አንድ ሚካ የተባለ ካህኑን ገዛው። በአመት 10 ብር እሰጥሃለሁ ቀድስልኝ አለው። እሺ አለ። የዳን ነገዶች አንተ ለብዙ ነህ እንጂ ለአንድ ሰው እንዴ የምትቀድሰው? ውጣ ከዚህ ያለ ቦታ ነህ አሉት። ካህን ነህ እኮ ያለ ቦታ ተቀርቀ ውጣ አሉት። አይ ካህኔንና ተራፊሜን ለምን ትሰርቃላችሁ? አፍን ዝጋ እንዳንገልህ አሉት። እሱ ለብዙዎች ነው፣ አንቺ ለብዙዎች ነሽ። አንድ ቦታ ተቀርቅረሽ አይሆንም። አየህ፣ ለብዙዎች ሃሌሉያ። ወንጌል ለብዙዎች። አየሩን መያዝ ግድ ነው ወገኖች።
ምዕራፍ 39 ቁጥር 27 ኢዮብ ላይ ንስር በከፍታ ላይ ትቀመጣለች፣ የምትነጥቀውንም እዛ ሆና ታያለች። የንስር ጉልበቷ ከፍታዋ ነው። አንድ በርያሱስ የተባለ አገረ ገዢውን ሊያሳምነው ይጣጣር ነበር። ጳውሎስም አገረ ገዢውን ግብ ግቡ አገረ ገዢው ላይ ነው። አንተ የቀናውን መንገድ ከማጣመም አታርፍም፣ እውር ትሆናለህ አለው። ኦ ወገኖች ሆይ፣ አገረ ገዢውም የጳውሎስን ስብከት ሰምቶ አመነ። ጳውሎስም አገሩን ለቆ ወጣ። አገረ ገዢ አመነ ማለት አለቀ። ሁሉ ነገር ይቀልልሃል። ሰው ሁሉ በጌታ አንድ ቢሆንም ስልጣን የሚባል power አለ፣ ገንዘብ የሚባል power አለ። ስለዚህ ነው ሃማ እንደምንም ብሎ አርጤክስስን ያዘው። የ127 ሀገር ንጉሥ አይሁድ ይገደሉ ሲል እንደፈለክ አለው። ለምን? ገዢውን ነው ያዘው። መርዶክዮስና አስቴርም ሄደው ገዢው ላይ ቁጭ አለቀ። ኤልዛቤል አክዓብን ጉሮሮን ያዘችው፣ አገባችው። ቤተ መቅደሱን አዘጋው ጠቅላላ። ለምን? ንጉሥ ነዋ። ገዢውን ያዘችው። 400 ጣዖትን ፈለፈለች። ኤልያስ ራሱ ይፈራት ነበር። ለምን? ገዢውን ንጉሱን ያዘችው። ምን ታመጣለህ? ከዛስ አብዲዩ ሽሉክ ብሎ ሄዶ ገዢውን እሱም አክዓብን ያዘው። እንደምንም ብሎ አክዓብን ፈልቅቆ ከሷ ከኤልያስ ጋር አገናኘው። Revival ጀመረ። ሄዳችሁ እዩ። ከሰማይ እሳት እያወረደ ጣዖት የሚያመልኩትን እያቃጠለ አገሪቷን ለኢየሱስ ማረካት። እኛ እኮ ባለስልጣንን እንቃወማለን። እዚህ አንዳንዴ ይገርመኛል። ጸልየ ከመማለድ ይልቅ ተቃራኒ ነው አንዳንዴ ስራችን ሁሉ። በእውነት ለክርስቶስ ወንጌል ስልጣን፣ ገንዘብና ቴክኖሎጂ ያላቸውን አቅም ብዙዎቻችን አናቅም። በጣም በጣም እንጂ በእውነት ትዝ ይላችኋል፣ ኢየሱስ ሲሰቀል ሁሉ ሐዋርያ ፈርጥጦ ጠፋ። አሞራ ሊበላ ሆነ። በቃ ሞቷል እኮ። ከ12 ሰዓት በፊት ካልቀበርከው አስከሬን መስቀል ላይ አይዋል የሚል ሕግ አለ። ጉድጓድ ውስጥ ሊጨምሩት ነው። አርማትያስ ዮሴፍ ብቻውን ወደ ጲላጦስ ገባ። ጴጥሮስ ለምን አልገባም? ገዢዎችን አያውቃቸውም፣ ዘበኛውም አያስገባው። አርማትያስ ዮሴፍ ግን አስቀድሞም ዮሴፍን ገንዘብ አድርጎታል። ሰላምታ ሰጥተው ገባ። አስፈቀደ። ከኒቆዲሞስ ጋር አውርደው በስርዓት ከፈኑት። ለምን? ገዢውን ለወንጌል ተጠቀመበት። እንደዛ እኮ ነው አሰራሩ በመጽሐፍ ቅዱስ ላይ። ዮሴፍስ ፈርዖንን ያዘው፣ አለቀ። ዳንኤልስ 3 ዓመት ንጉሥ ሆይ 1000 ዓመት ንገስ እያለ እስራኤሎች እንዲመለሱ ምክንያት የሆነው ንጉሱን ስለያዘው ነው። እና ገዢ ቦታዎች ብዙ ናቸው በእውነት። በቦታ ሊሆን ይችላል ወገኖች ሆይ፣ በገንዘብ ይሆናል፣ በቴክኖሎጂ ይሆናል። ሁሉም ለኢየሱስ ይማረካል። አሜን። አለቀ። ገዢ ቦታ። ሶስት ነገር ነው የነገርኳችሁ። 5 ደቂቃ አለኝ። 1 ሰዓት ሞላ ፊታችሁ ከቆምኩ፣ ግን አንድ ብቻ ጨምሬ እጨርሳለሁ በሰዓቴ። እዛው ከቆምንበት ይሁ ቁጥር 31፣ በሰንበትም ያስተምራቸው ነበር፣ ቃሉ በስልጣን ነበር፣ በትምህርቱ ተገረሙ። በምኩራብ የርኩስ ጋኔን መንፈስ ያደረበት ሰው ነበር። በታላቅ ድምፅ ጮሆ ተው የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋ መጣህን? ማን እንደሆንክ አውቄአለሁ፣ አንተ የእግዚአብሔር ቅዱስ አለ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎ ሳይጎዳው ከእርሱ ወጣ። ሁሉም መደነቅ ያዛቸው። በሕይወት ለመጨመር ምን እናርግ? ትኩረት ተልእኮ ላይ ማድረግ። ሁለተኛስ ከሰው መጠበቅ። ሶስተኛስ ገዢ ቦታ መያዝ። አራተኛስ የመጨረሻው ሊሆን ይችላል የክፉ መናፍስትን ስራ አለመሳት። ሰይጣን አንድ ነው ታውቃላችሁ፣ አጋንንት ብዙ ናቸው። በመረጃ ነው እኮ የሚይዙት። አሁን ሞላ ማሩ ያለው ጅኒ አያት ካለው ይለያል ታውቃላችሁ። እኔ የአያቱን አውቃለሁ፣ የእናንተን እኔ አላውቅም። ኢየሱስ ምኩራብ ሲገባ አውቄያለሁ አንተ ደንቆሮ ነህ ይለዋል። አንተማ ጎባጣ መንፈስ ነህ ይለዋል። ይሄኛውማ ዱዳ ነው ይለዋል። ይሄማ ሌጌዮን ነው። ይሄማ እርኩስ ነው። ስማቸውን፣ ቁጥራቸውን፣ ስልጣናቸውን ያውቀዋል። አየህ፣ ኃይለኛውን ካላሰርክ መበዝበዝ አትችልም። መንገድ ላይ ይቆምብሃል እና ትሰልላለህ። መንፈሳዊ map ታወጣለህ። ጠንቋይ፣ መተተኛ፣ መጽሐፍ ገላጭ ደብተራ ነው ዙሪያ የከበበኝ ማን ነው? አየህ፣ ስለዚህ ሚሳኤልህን ታዞራለህ። ልቀቅ፣ ሰፈሬ ልቀቅ፣ አየሩ ልቀቅ።
እኛ አየር ኃይል ጎብኝተን ነበረ እና ዋናው የአየር ኃይል አዛዥ አስጎበኙን። ደስ አለኝ። አንድ ቃል ተናገሩ። ያው አዲስ አበባ ብቻ ሳይሆን የኢትዮጵያ ክልል ሁሉ አየሩ ወፍ ብትገባ እናውቀዋለን በራዳር፣ ዝር አትልም። እማናውቀው ከመጣ ራስን ግለጥ፣ ቁጥር አንድ ማነህ ግለጥ። ሁለተኛ እምቢ ካለ በሚሳኤል ነው የምንልክበት አሉ። እና አየሩን በሙሉ ተቆጣጥረነዋል አሉ። አየሩን ለኢየሱስ እንቆጣጠረዋለን። የምትቆጣጠሪው ግን እንዴት ነው ነው? ኢየሱስም ወደ ጌርጌሳኖን ይዟቸው ሄደ። እንዴ ለሙታን ነው እንዲህ ዛሬ የሚሰብከው? መቃብር ቦታ ለምን ይሄዳል እንዳይሉ ሊያስተምራቸው ይፈልጋል። አንድ ሰንሰሉን እየበጠሰ ሰው አላሳልፍ ያለ አንድ ሰው መጣና ሰገደለት። አንተ ማን አውቅ ያለው የልዑል አምላክ ዝም በል አንተ ስለኔ ያሰብክም ስም ማን ነው አለው። ኢየሱስ በመረጃ ነው የሚኖረው። ያውቃል እኮ አምላክ ነው። ለሐዋርያቱ ስልጠና እየሰጠ ነው። እኛ ሌጌዮን ነን አሉት። ሌጌዮን ማለት 17,000 ጦር ማለት ነው። አንድ ክፍለ ጦር ማለት ነው። ተጠጋግተው ጥቅጥቅ ብለው ገብተዋል። 17,000 እንዴ አለ ጴጥሮስ ማለት ነው። ጌርጌሴኖን ከተማ በሙሉ የሚያስተዳድረው እዚህ ውስጥ ያለ ጅኒ ነው እንዴ? አንድ ጅኒ ይወጣና አንዷን ይመታታል። ጨነገፈኝ ትላለች። ይወጣና ይመታዋል። ፍሬን በጠሰ መኪና ይላል። አየህ፣ ቢሮአቸው ግን መቃብር ቦታ ያለው ሰውየው ውስጥ ነው። ልቀቅ አለው። እስከ አራባው አሳማ ጥርቅ ብለው ጠፉ። ስምጥ አሉ ማለት ነው። ውይ ጌታ ልቤን መለስክልኝ፣ ከአንተ ጋር ሄዳለሁ። አይ ከኔ ጋር አትሄድም። ለከተማ ሕዝብ ለቤተሰቦችህ እግዚአብሔር ያደረገልህን ተናገር። እንዴ ሌጊዮን ያደረብኝ ሰው 3-4 ቀን እንኳን ስልጠና ሳሰጠኝ ምን ብዬ ነው የምሰብከው? ችግር የለውም። ኃይለኛው ስለታሰረልህ ኢየሱስ ጌታ ነው ካልክ 50 ሰው ይድናል። ሁለተኛ ኢየሱስ ጌታ 100 ሰው ይድናል። ለምን? ኃይለኛው ታስሯል። ካላሰርከው እንደ ቁራ ብትጮህ አይመጣልህም። ኃይለኛውን ማሰር ታውቃላችሁ። እኔ አሁን እዚህ አካባቢ ምን አይነት የመንፈስ አለቃ እንዳለ ሳልፍ ነው ያወቅኩት። አልነግራችሁም፣ ግን ቀላል ነው ልላችሁ ነው። ብዙ ጫት የሚቀሙ ካየው የጫት መንፈስ ብዬ ነው የምተረጉመው። ብዙ ሴተኛ አዳሪስ ካለ የዝሙት መንፈስ እለዋለሁ። አጋንንቱ ካለ ጥላውን ታውቃላችሁ፣ በሰው ላይ ከተማውም ላይ ታውቃላችሁ። እና spirit ኡ ካለ ሰዎቹንም ምድሩንም ጨብጦ ነው የሚይዘው። እና አሁን እኛ አያት ጌታ ሲልከን ስንሰልል ሶስት ጠንቋዮች ተራራ ላይ ቁጭ ብለዋል። ስማቸውንም ስራቸውንም አወቅን። በጾም በጸሎት ልቀቅ፣ በኢየሱስ ስም ልቀቅ። ስንተኩስ ስንተኩስ አታምኑም። በእውነት ሁለት ጋሻ ጃግሬው ላከብን። ጠንቋላይ አልሰራ ብሏል፣ እንበቀልሃለን ይላል ጌታ ያሉ። ጌታሽ ማን ነው አልኳት። አቶ ከሌ ነው። ጠንቋዩን ጠራችልኝ። ኧረ አቶ ከሌ እኔ እኮ ጠባቂ ነኝ፣ ባለቤቱ በሰማይ ነው። ከቻለ ሞክር በዩ። ጾም ጸሎት ቡድን ላይ 15 ቀን ጾም ጸሎት በሚሳኤል ልቀቅ ልቀቅ ስንለው ሩጫውን ጨረሰ። እኔ ይሙት አላልኩም። እምቢ ሲል ከማይጋፋው ጋር ተሞካከ። ሁለቱም በሚሳኤል ስለቅባቸው ስፍራውን ለቀው ሄዱ። የአያት ክልል አሁን ለኢየሱስ ተማርኳል። በቃ ለምን ወደ ገበያ ሾላ ስትሄድ ዘንቢል ይዛ ድንች ልትገዛ church ትገባለች። ምንድነው ግቢ ግቢ ያለኝ? ታስሮልሽ ነው፣ ታስሮልሽ። ጌታን ባያምኑም ለጥ ብሎ ይተኛሉ። ጎረቤት ታሰረላት። በፊት እኮ ስንት ሲቀባጅሩ ነው የሚኖሩት። ቤተ ክርስቲያን በመካከላቸው ገጭ ስትል የገሃነም ደጆች ሰላምታ ሰጥተው ይለቃል። ካልጸለይክ ግን brother እጸልያለሁ ስትል አዚም ተኝተህ አንድ ሰዓት አነባለሁ ስትል ልብ መርካቶ። መንፈሱ እንደዛ ነው የሚያደርገው። ጥቂት ቀን እንዳለው አውቆ ብዙዎችን ሊጨብጥ ይፈልጋል። ስምና ስልጣን ግን ሰጠን። በኢየሱስ ስም ይለቃል፣ ይለቃል። ዳንኤል ጸሎት እኮ የዘገየው የሜዶና የፋርስ አለቃ ነው። ማን ነው የሜዶና የፋርስ አለቃ? ቤተ መንግስት አይደል እንዴ? አይደለም፣ አየሩ ላይ ነው። ልቀቅ ብለህ አግዘን እንጂ። አይ አንዳንዴ ጸሎትን ያዘገየው አለቃ አለ። አይ አባትህን ትሰልላለህ፣ እናትህን። ጠንቋይ ነው ወይ መተተኛ ደጋሚ ነው ወይ ሙታን ሳቢ ነው ወይ? ልቀቅ በለው፣ ስሙን አይቋቋምም። አየህ ይቺ የአብርሃም ልጅ ሆና 18 ዓመት ሙሉ ያጎበጣት የድካም መንፈስ ሊለቃት አይገባም። እጁን ሲጭንባት ቀጥ አለች። ሃሌሉያ! ያጎበጠ መንፈስ ዛሬ ይለቃል። ወገኖች ሆይ ስለዛ ብዙ በነገርኳችሁ በእውነት ሰዓት ልክ አንድ ሰዓት ሆነ ከቆምኩ ይበቃል። ግን በህይወታችን እንድንጨምር ኢየሱስ ይላል ከኔ አራት ነገር ቅዱ። አንደኛ ትኩረትህ እስኪ ተልኮ በሉ። ሁለት ከሰው ተጠበቁ። እስኪ ከሰው ተጠበቅ። ሶስት ገዢ ቦታ ያዝ። የሰይጣንን ስራ አትሳት። አራቱ ልድገምላችሁ። ከጌታ የተቀዳው በአጭር ሰዓት ብዙ ስኬት፣ የክርስቶስ ዝና እንዲወጣ የመንፈስ ቅዱስ ኃይል እንዲገለጥ ራሳችን ማመቻቸት ያለብን ሁሌ ተልእኮህን ካሰብክ፣ ከሰው ከተጠበክ፣ ስለ ገዢ ቦታ ጥበብን ከለመንከኝ፣ የአጋንንቶችን ስራ አውቀ ከገሰጽክ ኢየሱስ ይላል መጨመር ይሆናል። አሁን የትንቢት መንፈስ ነው በእውነት የመጣብኝ። እግዚአብሔር ስለቀና ረጅም ሰዓት አንድ ቦታ ስለተቀመጠ አዘነለት ይላል። አንድ ቦታ ያስቀመጠሽ እንዳትበዛ እንዳትጨምር ያደረገ ገመድ ዛሬ በጠሰው። በእውነት መረጃ አይደለም፣ ከዛሬ ጀምሮ በየቀኑ መጨመር ይሆናል፣ መብዛት ይሆናል። ያዘገየሽን ገለበጠው። የቤት ስራ የሰጠሽ ሰው ከአንቺ ነቀለው። ትኩረትሽ ተልኮሽ ላይ እንዲሆን የእግዚአብሔር መንፈስ እዚህ ቤት መጣ። ዛሬ መፈታት ይሆናል። እንደ ገባሽ አትወጪም። ለታመሙ መዳን ይሆናል። ጌታ ሆይ እንደሰበኩ እንዳነበብኩ አይደለም፣ ክብርህን ተጠማው ለምትል ዛሬ የእግዚአብሔር ክብር ያገኘሃል። በስጋና በደም አትችሉም። መንፈስ ቅዱስ ዛሬ እዚህ ቤት ይመጣል። ለዘመናት የቤት ስራ የሰጠሽ ጅኒ ተገለበጠ። ከተልኮሽ ጋር መገናኘት ሆነ። ከፍታውን ልትይዢ የኢየሱስ ጣት መጣ። ኦ አጋንንቶች እየተቃጠሉ ለቀቁ። ሊቋቋሙህ አይችሉም። ደብተራ አይችልም። አጋንንት አይችልም። የባህሩ እባብ ኢየሱስ ወጋው። የልጆቼን ጊዜ የያዘውን መንፈስ ኢየሱስ መታው ይላል። ሃሌሉያ። በዚህ ቤት መጨመር ሆነ፣ መብዛት ሆነ። የኢየሱስ ዝና በእናንተ መርካቶን ይሞላል፣ አዲስ አበባን ይሞላል። የዚህ church ዝና በኢትዮጵያ ይሰማል። የኢየሱስ ወንጌል ተልእኮሽ ምድርን ይሞላል።